ካናዳ ቶሮንቶ ኩዊንና ፓርላመንት ጎዳና ላይ ከፋ ኮፊ ሲደርሱ የኢትዮጵያ መለያ የሆነው ቡና መዓዛው ይደርሶታል። በር ላይ የሚቀበሉት ደግሞ ኢትዮጵያዊ ፍቅር ነው። የኤልሳቤት ከልብ የሚወጣ ፈገግታና ረዘም ያለ ሳቅ።
It's been a while. If you get like 10 7. You are amazing. Oh, how you been?
Pretty good yourself?
Yes. Thank you. Oh, it's good to see you.
ኤልሳቤት ውቤ ትባላለች። መሀል ቶሮንቶ ከተማ ላይ የሚገኘው ከፋ ኮፊ ሬስቶራንትና ካፌ ባለቤት ናት። ዛሬ ኃይለኛ ሽር ጉድ ላይ ናት። እንግዶቿንም ጋብዛለች። የልደት ቀኗ ነው። የቡናዋን መዓዛ፣ የምግቧን ጣዕም፣ የስዕል ሙያ ችሎታዋን ለእንግዶቿ አቅርባለች። እኔም ለኢትዮ ፊደል.com አናግሬያታለሁ። እንግዳዬ ኤልሳቤት ውቤን ላስተዋውቃችሁ።
እባላለሁኝ። ዛሬ birthday ን እያከበርኩ ነው። Birthday ን የማከብረው ከብዙ ከምቀርባቸው ሰዎች ጋር ነው። Coffee ቤቱን መስራት ከጀመርኩኝ በኋላ ብዙ support የሚያደርጉ ሰዎች አሉ፣ ብዙ ሰዎች አሉ እንዳደግ የሚፈልጉ and ለእነሱን ለማሳየት እስከ ዛሬ ድረስ support እያደረጉ እያገዙ እዚህ ስላደረሱኝ ምን ላይ እንደደረስኩኝ ለማሳየት ያህል በምግቤ ወይም ደግሞ በቡናዬ ብቻ ሳይሆን እንዲያውቁኝ የምፈልገው ከዛ የበለጠ በበለጠ እነሱ በጣም support ስላደረጉኝ እና ስለረዱኝ ከዚህ የበለጠ ማሳየት እንደሚገባኝ ወይም ደግሞ ስለተሰማኝ ያለኝን ስዕሎች ከምክንያት ጋር አድርጌ አንድ ላይ አቅርቤያለሁ። Let me see how old you are. Everyone is here. Nice and cool here. Oh my goodness. It's nice in here. በልጅነታችን አያታችን የቡና እርሻ ነበራቸው። የአባቴ አባት ማለት ነው። እና ብዙ ጊዜ እኛን visit ሊያደርጉ ሲመጡ ቡና ይዘውልን ይመጡ ነበረ። እና የቡና ፍቅር ከዛ ነው ያደረብኝ። እና ቡና በጣም ብዙ ቡና ይዘው ስለሚመጡ እድሉ ነበረን እንደፈለግን አድርገን ለመቁላትና ለመማር። በዛ ላይ ደግሞ ቤተሰቦቼም ቢዝነስ ሰዎች ነበሩ። በቢዝነስ ውስጥ ነው በልጅነት ያሳለፍኩት እና ያ passion ከቤተሰቦች አልፎ እኔን ነክቶኛል። ዛሬ የቡና ቤት የመክፈቱ ሀሳብ ወደ ራሴ ሲመጣ ለምን ቡና የተፈጠረው የተገኘው value የተደረገው ኢትዮጵያ ውስጥ ነው፣ ትንሽ ከተማ ውስጥ ከፋ ውስጥ ማለት ነው። So I couldn't find a better name፣ ከዛ የተሻለ ስምም አላገኘሁኝም። So ለዛ ነው ከፋ ያልኩት። ስሙን ስመርጥ እኔን represent ሊያደርግ ብቻ ሳይሆን I wanna represent ሀገሬንም፣ ቡናው ከየት እንደተገኘ፣ ለዛ ምክንያት ነው ከፋ ያልኩት። ብዙ ጊዜ ቡና እዚህ ቤት serve የማደርገው ቆልቼ ለብዙ ቀን አላስቀምጠውም። ያው kitchen ኑ open ነው፣ ብዙ ሰዎች ያዩኛል የምሰራውን እና ቡናውን እነሱ ፊት ነው የምቆላው እና fresh ስለሆነ ልክ በኢትዮጵያ serve እንደምናደርገው ነው serve የማደርገው። ብዙ ጊዜ በማሽን serve ለማድረግ ራሴን አላስገድደውም እና ያንን አጋጣሚ አግኝቼ ደግሞ ሌላው ኬት እንደመጣሁኝ፣ ለምን ከፋ እንዳልኩት፣ በዛ ላይ ደግሞ ብዙ ሰዎች ያጋጠሙኝ ምንድነው ቡና ከየት እንደተገኘ አያውቁም እና ይህንን ታሪክ ለመናገር ስሙ አብቅቶኛል። ስለዚህ it's a good name to have.
ኤልሳቤት አንድም አራትም ሰው ናት። የንግድ ባለሙያ፣ የምግብ ስራ አዋቂ፣ ሰዓሊና ጸሐፊ ናት። ደንበኞቿ የሚወዱትን ምግብ ለማቅረብ ተፍ ተፍ እያለች አሻግራ የምታያቸው ስዕሎቿ የህይወት ልምዷን ያንጸባርቃሉ። ራሷን በስዕሎቿ ውስጥ ለቀረው ዓለም ታስተዋውቃለች።
ስዕሎች ስላለሁኝ ከዚህ በፊትም ስዬ አውቃለሁ። ከልጅነት ጀምሮ ከሰዓሊ ቤተሰብ ነው የተወለድኩት። ምግብ እንበላለን፣ ብዙ cook ይደረጋል ቤት ውስጥ፣ ስዕል ይሳላል። ሳድግ ያደግኩበት ቦታ ድሬዳዋ ነው። ድሬዳዋ ተወልጄ ያደግኩት ከኢትዮጵያ እስከምወጣበት ሰዓት ጊዜ ድረስ ማለት ነው። ከድሬዳዋ በልጅነቴ ልውጣ እንጂ ብዙ ይዤ የወጣሁት ብዙ ነገር አለኝ። እስከ ዛሬ ድረስ ይዞ እዚህ ያደረሰኝ ማለት ነው። የመጣንበትን ቦታ ብዙ ጊዜ አንረሳም። ከቤተሰቦች የወሰድኩት ነገር አለ፣ ከ community የወሰድኩት ነገር አለ፣ ከትምህርት ቤት፣ ከትምህርት ጓደኞቼ፣ ከዘመድ ከጓደኞቼ ብዙ የተማርኩት ነገር አለ እና እሱን ዛሬ በስዕል መልክ አድርጌ አቅርቤዋለሁኝ። Experience ኤን ያሳለፍኩትን life ጨምሮ ማለት ነው። እያንዳንዱ ስዕል የሳልኩት በተለያየ ምክንያት ነው። እያንዳንዱ ስዕል ራሱ ታሪክ አለው፣ የራሱ ታሪክ ይናገራል። ብዙ ሰዎች ተዋውቄበታለሁኝ። ብዙ ጊዜ ሰዎች የሚያውቁኝ cook በማድረጌና ጓደኛ በመሆኔ ነው ከብዙ ሰዎች ጋር። በዚህኛው መልኩ ደግሞ ብዙ ሰው አያውቅም። እንዳለ painting spinal cord ማለት ነው። ይሄ spinal cord ነው ሰውየው እና የእሷን ፀጉር ደግሞ እንደ አጥንት አድርጌ ነው የሰራሁት። So አጥንት ለአጥንት የተያያዙ ናቸው። በዛ ላይ ደግሞ ሲጋቡ ሁለት ቀለበት አይደለም ያላቸው፣ አንድ ነው። አንድ ነው። ምክንያቱም ያ ደግሞ represent የሚያደርገው አንድ ልብ መሆናቸው ነው። ምክንያቱም ከሁለት ቀለበት ወደ አንድ ቀለበት ለመምጣት it takes a lot of commitment. ማለት ብቻም ሳይሆን ባህሌን አመካኝቼ ከዚህ በኋላ ያለውን ታሪክ መናገር እችላለሁ። ምክንያቱም እያንዳንዱ ምግባችን ታሪክ አለው፣ ደግሞ ሌላው memory አለው እያንዳንዱ ምግብ ውስጥ። Cook ማድረጌ ሌላ ደግሞ ያስተማረኝ ምንድን ነው፣ የተለያየውን አገር ያሉትን የምግቦች የተለያየ ምግብ በመቅመሴ በኢትዮጵያ ምግብ ውስጥ ያለውን spice፣ የምንጠቀምባቸውን ቅመማ ቅመሞች ምን ያህል matured እንደሆኑና ለማዘጋጀት ራሱ ምን ያህል ጊዜ እንደሚፈጅ ያንን commitment ነው የሚያሳየው። I really appreciate ሰዎች ሽሮ ራሱ ለማዘጋጀት 17 spice ተደርጎበት ፀሐይ በፀሐይ ደርቆ እንደገና ተፈጭቶ በእጅ ተከክቶ ብዙ process አለው። ስለዚህ ጣዕሙ ያስታውቃል። ከምግብ መስራት የተማርኩት ምንድነው? እልህ ነው። ለምንድን ነው ብባል አንዱ ሲጣፍጥ እንደገና ሌላውን ለማጣፈጥ ሩጫው ራሱ እልህ ውስጥ ያስገባኛል እና I'm so thankful እልህ ውስጥ ስላስገባኝ።
ስዕልስ?
ሌላው ደግሞ የስዕሎቼ ሁሉ ውጤቶች፣ ሌላው ደግሞ በሌላ መንገድ የረዳኝ ምግብ በመስራት ነው። እዚህ በየቀኑ የተለያየ ምግብ ነው serve የማደርገው። በየቀኑ እንደተሰማኝ ወይም ደግሞ እንደ ወይዘሩ እንደ ሁኔታው ነው። ብዙ ጊዜ ምግቤን ብዙ ሰዎች ያመሰግኑታል። ከጥጋብ አልፎ የሰዎችን ውስጥ የሚነካ ምግብ ሆኖ ተገኝቷል እና ከዛ የበለጠ ለመስራት በየቀኑ ራሴን ዝቅ እያደረኩ ነው። Oh my goodness. Just a little. Look what I got.
Here, that open so you can see how there's a little card in there too.
Oh. Oh my goodness. That's for you. Thank you so much. Thank you. Oh my goodness. I am good. No way.
አይገርምሽም? በጣም እያሰብኩሽ ነው ያለሁት።
Oh, thank you so much for coming. My goodness. How are you? How are you?
Because I know it was her birthday yesterday, and I just want her to have a lot of fun and joy and to enjoy those flowers.
Are you a regular here?
I'm a regular, yes.
Okay. What do you like most about Elsa's place?
Oh, it's filled with love. All of her food is just made with love, and it's beautiful and tasty and healthy.
They are real.
Thank you.
So I'm here celebrating Elsa, herself, her spirit, and her life, and her ferocious vitality. And so it's great to be here. I know there was a birthday. I'm not sure exactly when the birthday is, but anyway, it's great to be here to feel the love and send some love. Yes.
ኤልሳቤት ውቤ እንደ ልማዷ ሁሉ ደንበኞቿን ማስተናገድ ቀጥላለች። የህይወት ጉዞዋን በአመድና በቡና ካለ ብሩሽ እየሳለች ታስቀምጣለች። አሁን ደግሞ የህይወት ታሪኳን የያዘ መጽሐፍ እያገባደደች ነው። ኤልሳቤት ከጅምሩ አሁን ያለችበት እስክትደርስ የረዷትን አትዘነጋም።
ሌላው ደግሞ ይሄንን አጋጣሚ አድርጌ ብዙ ማመሰግናቸው ሰዎች አሉ። እስከ ዛሬ ድረስ በብዙ ቦታ ላይ የቆሙልኝ ማለት ነው። ከልጅነቴ እስከ አቅመ አዳሜ ድረስ ብዙ ሰዎች በህይወቴ ውስጥ ገብተው ጣልቃ ገብተው ብዙ ነገር አድርገውልኛል። በተዋወቅኳቸው ቁጥር እያንዳንዱ የተዋወቅኩት ሰው They left a block behind. እንደ ጡብ፣ አንድ ጡብ ትተው ወደ ኋላ እንደሄዱ ነው የምቆጥረው። ያ ጡብ እኔን ዛሬ castle አድርጎኛል። ትልቅ ምንድን ነው የሚባለው? ዛሬ ማንነቴ የብዙ ሰዎች ውጤት ነው። ያንን ነው ማለት የፈለግኩት። ማንነቴ ዛሬ፣ so ዛሬ የእያንዳንዱ ስለ እኔ ውጤት ብዙ ሰዎች ናቸው፣ እኔ ብቻ አይደለሁም። እና ይህንን አጋጣሚ ጠብቄ አመሰግናለሁ እላለሁ።